ጤና ይስጥልን፣ እንደምንሰነበታችሁ። ዛሬ የህፃናት የእይታ ችግሮች ላይ ትኩረት የሚያደርግ ዝግጅት ነው ይዘንላችሁ የቀረብነው። ጤናዎ ቤቶ ተጀምሯል። እንግዳችንን ከወዲሁ እናመሰግናለን ዶክተር።
እኔም አመሰግናለሁ።
ዶክተር አዲስ ወርቁ ይባላሉ። የህፃናት የአይን ሕክምና ስፔሻሊስት ናቸው። በአዲስ አበባ ዩኒቨርሲቲ የአይን ሕክምና ትምህርት ክፍል ውስጥም ረዳት ፕሮፌሰር ናቸው። ከህፃናት የእይታ ችግሮች ጋር በተያያዘ ለሚነሱ ጥያቄዎች በቂ የሆነ ሙያዊ ምላሽ ትንታኔ እንደሚሰጧችሁ እምነቴ ነው። 011 551 2080 የስቱዲዮ ስልክ መስመራችንን ለተሳትፏችሁ መጠቀም ትችላላችሁ። ደግመዋለሁኝ፣ 011 551 2080 የስቱዲዮ ስልክ መስመራችን ነው። አብርሃም ታደሰ የእናንተን ጥያቄዎች በመቀበል ወደ እኛ ያስተላልፋል። ወንዶሰን ጥላሁን ውይይቱን እመራለሁ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። ከመልእክት በኋላ ተመልሰን እንገናኛለን።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ትኩረት ለዓይናችን የዘንድሮ የዓለም የእይታ ቀን መርህ ነበር። እንደሚታወቀው ሰሞኑን ይሄ ቀን ተከብሮ አልፏል። ዶክተር፣ እንዴት ተከበረ? እርሶስ እንዴት አሳለፉ ይሄንን ቀን ምን በመስራት የሚለውን እናስቀድመው እስኪ።
እሺ፣ አመሰግናለሁ። ትኩረት ለዓይናችን በሚል መርህ የዘንድሮ የዓለም የእይታ ቀን ባለፈው ሐሙስ የጥቅምት 3 በፈረንጆቹ October 13 ተከብሯል። ይህ በዓል ሲከበር፣ ይህ የዘመቻ ሂደት ሲከበር ትኩረት ለዓይናችን ማለት እያንዳንዳችንን የሚያመለክት ነው። ትኩረቱ አንተንም እኔንም ሁሉም እያንዳንዳችንን ነው እና የእያንዳንዱን ለዓይኑ ትኩረት እንዲሰጥ በሚያስብ መልኩ ነው እንዲከበር የታሰበበት ምክንያት። ያ በሚሆንበት ጊዜ መልእክቱ አይናችንን እንድንጠብቅ፣ አይናችንን እንድንከባከብ፣ ትኩረት እንድንሰጥ ቢሆንም በዚህ ሂደት ውስጥ ግን የአይን እንክብካቤው በምን መልኩ ነው የሚለውንም ነገር እንትን እንዲሰጠው፣ አጽንኦት እንዲሰጠው እንዲሆን ተደርጎ ነው የተከበረውና ዘንድሮ ከሌላው የዓለም እይታ አከባበር የበለጠ በድምቀት ተከብሯል። ማለት ታስቦበት ነው የታሰበው። 5 ሚሊዮን ሕዝብ በዓለም ዙሪያ የአይን ምርመራ እንዲያደርግ ታስቦ ነው። ግን ከዛ በላይ ተሳክቶላቸው ወደ 6.8 ሚሊዮን ሕዝብ አካባቢ በዓለም ዙሪያ ይህን የአይን ምርመራ በዚህ ቀን ተመርክዞ እንዲደረግ ተደርጎ የህብረተሰቡ ግንዛቤ ለአይኑ አይን የሚለው ነገር፣ የአይን ጤንነት ምንድን ነው የሚለው፣ ከአይን ጤንነት ጋር ተያይዞ ያሉ ችግሮች ምንድን ነው የሚለውን ግንዛቤ እንዲፈጥር ታስቦ የተካሄደ ዘመቻ ነበረ።
እኔ ይህንን ዘመቻ ያሳለፍኩት ያው የዚህ የዘመቻው ዓላማ አንዱ አካል ከሆነው ነው። አንደኛው አካል ምንድን ነው? ምርመራ ማካሄድ ነው። ለሰዎች ነፃ የአይን ምርመራ ማካሄድ በሚለው አንዱ part ነው። እንዳያችሁት በሐረር ከተማ ነው የተከበረው የዘንድሮ የዓለም እይታ ቀን እና በዛ በተለያዩ ፕሮግራሞች ሲከበር አይተናል። ብዙ ተሳታፊዎች ነበሩ። ብዙ ሂደቶች፣ ፕሮግራሞች ተካሂደዋል። እኛም የዛ የሐረሩ ተሳታፊ ባንሆንም እዚሁ አዲስ አበባ ባለን እድል አዲስ አበባ ዩኒቨርሲቲ የሕክምና ፋክልቲውን የአይን ትምህርት ክፍል በመወከል በአራዳ ክፍለ ከተማ በሚገኘው በዳግማዊ ምኒልክ አንደኛ ደረጃ ይህንን ቀን መሰረት አድርገን የነፃ የተማሪዎች የአይን ምርመራ አካሂደናል። በዚህ ሂደት ነው ያሳለፍነው የዘንድሮውን የዓለም አይን እይታ ቀን።
በጣም ጥሩ። እንግዲህ እኛም ይሄንን ዝግጅት ስናስብና ስናዘጋጅ የእይታ ቀንን ምክንያት በማድረግ በተለይ ደግሞ የህፃናትን የእይታ ችግሮች ላይ ትኩረት ማድረግ ፈልገናል። ያው ብዙ ምክንያቶች ቢኖሩትም ህፃናት ላይ ማተኮር የተፈለገበት ብዙ ነገሮች እንዳሉት ይታወቃልና እንደው የህፃናት የእይታ ችግር የሚባሉት እንደ ዋና ዋናዎቹ ምን ምንድን ናቸው? ለምሳሌ ምርመራ ስናደርግ ነበር ብላችኋል። በምርመራ የሚታወቁት፣ የሚገኙት እና የሚለዩት እነማን ናቸው የሚለውንም አብሮ ማየት ይቻላል ብዬ አስባለሁ።
እውነት ነው፣ እውነት ነው። ጥሩ ጥያቄ ነው። ምንድነው የህፃናት የአይን ችግር ከሌላው ማለት ከትልልቆቹ ከአዋቂዎቹ በምን ይለየዋል የሚለው ይሄ ትልቁ ሊሰመርበት የሚገባው ጥያቄ ነው። በደንብ እንትን ብላ ጥሩ ነው ማንሳት ይሄንን ከውይይታችን ከመጀመራችን በፊት። እና የህፃናት የእይታ ችግር አንድ፣ ሁለተኛ ደግሞ አይነ ስውርነት ምንድን ነው ከ adult ኡ የሚለየው? በቁጥር ደረጃ ሲካሄድ 0.1% ነው prevalence ኡ የህፃናት የአይን ችግር በሀገራችን። ይህ ማለት የ total የአጠቃላዩ የአይን በሀገራችን ያለውን የአይን በሽታ ችግር 6% ማለት ነው። እንግዲህ ትንሽ ነች ቁጥሯ፣ ግን ይሄ ትንሽነቱን አይደለም ማሰብ ያለብን ነው። ልጆች የእይታ ችግር ኖሯቸው ወይንም ልጆች የአይነ ስውርነት ችግር ኖሯቸው የሚኖሩት የህይወት ዘመን ይሄ blind life year ምንለው አለ። ይህ ሲሰላ ከአዋቂዎቹ የአይነ ስውርነት ወይንም የእይታ ችግር ጋር እኩል ነው። ስለዚህ እኩል የሆነ ሊሰጠው ይገባል፣ ትኩረት ሊሰጠው ይገባል በሚል መርህ ነው እና ሀሳቡም እንዲነሳ የተፈለገበት። እንዳልከኝ በህፃናት ውስጥ የሚገኙት የ common የሆኑት የአይን ችግሮች ያው በሆስፒታል ደረጃ ስታየውና በህብረተሰቡ ደረጃ ስታየው የተለያዩ ነው። ሆስፒታል ተልከው ስለሚመጡ ለየት ሊል ይችላል። ግን በማህበረሰቡ ውስጥ የተሰሩት በሀገራችን የተለያዩ research ኦች አሉ። እንዲሁም እኛ ባለፈው ሐሙስ ቀን ጥቅምት 3 ቀን ባደረግነው የአይን ምርመራ፣ ለተማሪዎች ባደረግነው የአይን ምርመራ ሂደት ውስጥ ያገኘናቸው የአይን ችግሮች መካከል ዋና ዋናዎቹ አንደኛ በመነጽር ሊስተካከል የሚችል የአይን እይታ ማነጣጠር የሚባለው የአይን እይታ ችግር የማየት የሚባለው የአይን እይታ ችግር በአብዛኛው አግኝተናል። ከዛ ተጨማሪ ደግሞ የአይን ሸውራራነት የምንለው ይሄ strabismus የሚባለውን አግኝተናል። ሁለተኛ፣ በሶስተኛ ደረጃ ደግሞ በተለያየ ደረጃ ያለ ይሄ የብርሃን ማስተላለፊያው የመስታወቱ ጠባሳ አግኝተናል። ከዛ ውጪ ደግሞ የተለያዩ የአይነ ስውር በተለያዩ ምክንያቶች አይነ ስውር ሆነው ከመደበኛ ተማሪዎቹ ጋር የሚማሩ ተማሪዎችንም አግኝተናል በዚህ ሂደት ውስጥ ማለት ነው።
ይሄ ትምህርት ቤት ላይ ማህበረሰብ ውስጥ ነው። እንደው ሕክምና ተቋም ላይ ያለው ይለያል የሚል ነገር ሲያነሱ ነበር።
አዎ እውነት ነው።
እሱ ላይስ ያለው ሁኔታ ምን ይመስላል? የስርጭቱ?
በሕክምና ተቋም ላይ ያው እንግዲህ ያለንበት የትምህርት ተቋም ነውና ከዛ ከትምህርት ተቋሙ ጋር ሕክምና አገልግሎት አብሮ ነው የሚሰጠው። ስለዚህ ምንድነው በዚህ ሂደት ውስጥ ደግሞ ያው መደበኛ የሆኑ ምርምሮች ይካሄዳሉ። በዛ ምርምር የተገኘው ውጤት የሚያሳየው በአንደኛ ደረጃ በሆስፒታላችን ማለት በሆስፒታል በሪፈራል ሆስፒታል በሆነው በዳግማዊ ምኒልክ ሆስፒታል ያገኘነው የአይን መንሸዋረርነት ነው በአብዛኛው በብዛት ከላይ list ኡ ላይ። በሁለተኛ ደረጃ ደግሞ ሞራ ግርዶሽ፣ በሶስተኛ ደረጃ ደግሞ ከወሊድ ጋር ተያይዞ የሚመጡ ያው ይሄ birth defect የምንላቸው አሉ። በሶስተኛ ደረጃ እነሱ ናቸው ያሉት እና ከላይ ያሉት እነዚህ ናቸው። Refractive error ኡ ከነዚህ list ውስጥ ማለት የእይታ አነጣጥሮ የማየት የእይታ ችግሩ ሆስፒታሉ ላይ ብዙ አይታይም። ምክንያቱም በየቦታው address ስለሚደረግ ስለሚደረስበት ማለት ነው።
መልካም። ምናልባት ይሄ ነገር ከተሞች አካባቢ ያለው ሊሆን ይችል ይሆናል። እንደው ገጠር ላይ ወጣ ሲባል ልዩነት ይኖረው ይሆን? እንደው የማህበረሰብ የንጽህና ጉድለቶች ይኖራሉ። ውሃም ሌሎችም የማይዳረስበት ነገር ይኖራል። የግንዛቤውም ነገር ይኖራል። ከዛ ጋር ተያይዞ እንደው ወጣ ሲባል ያለ ልዩነት ካለ?
እንግዲህ ከዋና ከተማዎች ወይንም እንደዚህ መሰረታዊ ልማት ካላቸው ቦታዎች ራቅ እያለን በሄድን ቁጥር እንዳልከው የህብረተሰቡ የእይታ ችግር አሁን የምንጠቅሳቸው እንዳለ ሆነው ግን ከዛ በተጨማሪ ግን ጎልተው የሚታዩት ከዚህ ከንጽህና ጉድለት አንድ፣ ምክንያቱም በቂ የውሃ አቅርቦት ባለመኖሩ ነው አንድ። ሁለተኛ የመጸዳጃ ቤት ተለይቶ አለመሰራት፣ ሶስተኛ እነዚህ የቤት እንስሳት ከብቶች፣ ሌሎች ነገሮችን አብሮ ከመኖር ጋር ተያይዞ የሚመጡ የተለያዩ በሽታዎች አሉ። እነዚህ ተላላፊ በሽታዎች ናቸው። ከነዛ ደግሞ በጣም common የሆነው ደግሞ ያው ትራኮማ የሚባለው ነው። ትራኮማን በዚህ አጋጣሚ ስናነሳ ልጆች ላይ ያው እየደጋገመ የሚይዝ በሽታ ነው። አንዱን ልጅ ዛሬ ይዘዋል፣ ከሱ ደግሞ ምክንያቱም የግል ንጽህና አጠባበቅ ችግር ልጆች ላይ ብዙ ጊዜ ስለሚታይ ነው። ስለዚህ ልጆች መሀል የሚገባው የትራኮማ አይነት ቤተሰቡን፣ አካባቢውን፣ ከልጆች ደግሞ ያው ለልጅ care የምትሰጠው እናት ነችና ከልጆች ወደ እናት እንዲህ እያለ የሚካሄድ እንትን ነው እና ምንድነው ከንጽህና ችግር ከነዚህ ከአቅርቦት ከመሰረተ ከውሃው ከመጸዳጃ ቤቱ ጋር ተያይዞ እነዚህ ተላላፊ በሽታዎች ናቸው በብዛት የሚታዩት። ወደዛ አካባቢ ስንሄድ የምግብ እጥረቶች አሉ፣ እንደ vitamin A deficiency፣ ከዚህ ጋር ተያይዞ የሚመጡ የአይን እይታ ችግር፣ የብርሃን ማስተላለፊያው ላይ ጠባሳ መጣል፣ እንዲህ እንዲህ አይነት ነገሮች ናቸው የሚኖሩት ተብሎ የሚገመተው።
መልካም። ደግሞ ወደ ከተማ ደግሞ መለስ ስንበል ትንሽ ከተሞች አካባቢ ላይ በተለይ ትንሽ ተማርን የሚሉ የማህበረሰብ ክፍሎች ውስጥ እና የኢኮኖሚ አቅምም ትንሽ ከፍ ያለ ቤተሰቦች አካባቢ ልጆች ረጅም ሰዓት ይሄ ቴሌቪዥን ላይ፣ screen ላይ፣ ስልኮች ላይ የመሳሰለው ላይ፣ መጫወቻዎች ላይ የማሳለፍ ነገር ይኖራል። እንደው ተጽዕኖ ይኖረው ይሆን?
እውነት ነው። ይሄ ሀቅ ነው። አሁን በአሁኑ ጊዜ ማለት ነው የቅርብ እይታ ችግር ቅድም ያው በመነጽር የሚስተካከል የማነጣጠር ችግር እያለን እያወራን ነው እንግዲህ እና የቅርብ እይታ ችግር ምንለው አለ። ልጆች ማለት እየራቀ ሲሄድ አንድ ነገር ያለ ማየት ነው። ቅርብ እይታ የሚባለው ቅርብ ቅርቡ ማየት ነው። ስለዚህ ከእይታ ችግሮች መካከል ሶስት አይነት ናቸው የእይታ ችግሮች ያሉት። አንደኛው የቅርብ እይታ ችግር ነው። ሁለተኛው ደግሞ የሩቅ እይታ ችግር ነው። ሶስተኛ ደግሞ ብዥታ የምንለው በእንግሊዝኛው astigmatism ናቸው። ስለዚህ ይሄ አጭር እይታ ችግር የምንለው የአጭር እይታ የምንለው ወይንም short sight ይባላል ወይም myopia ይባላል። በአሁኑ ጊዜ prevalence ኡ ማለት የመገኘት እድሉ ስርጭቱ በዓለም ደረጃ በጣም ከፍ ያለ ነው። በፊት myopia short sight የምንለው እንደ ቻይና የመሳሰሉ ሀገሮች ብዙ ሰዓት ቅርብ ነገሮች ሲነካኩ እንደዚህ technical ነገሮች ሲሉ የሚታይ ነበረ። ማለት እስከ 95 98% ድረስ ትምህርት ቤት ላይ በሚያጠኑት ጥናታቸው ይህንን የቅርብ እይታ ያገኛሉ። ወደ አፍሪካ ደግሞ ስንመጣ ይሄ ደግሞ አነስ ይላል። ወደ 6%፣ 10% እኛ ባጠናነው ጥናቶች ከ6 እስከ 10% ባለው ሂደት ውስጥ ነው ያለው እና በአሁኑ ጊዜ ግን ይህ በእነዚህ በኤሌክትሮኒክሶቹ በዘረዘርካቸው በስማርትፎኖቹ ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ ረጅም ሰዓት ቴሌቪዥን በማየት ሊሆን ይችላል። የዚህ የእይታው ችግር ስርጭቱ በከፍተኛ ደረጃ እየጨመረ ነው። ስለዚህ ይሄን ቤተሰቦች ግንዛቤው ሊኖራቸው ይገባል። ስለዚህ የልጆችን የ screen time ነው የሚባለው፣ ቴሌቪዥኑም ስልኩም ኮምፒውተሩም ሲደማመር screen time ይባላል እና እንደ እድሜ ደረጃቸው ቢወሰን ነው። Maximum ከ2 ሰዓት በላይ መፍቀድ ለአይን ድርቀትን በሽታ ይመጣል። ለዚህም ለቅርብ እይታ ችግር የመጋለጥ እድላቸው በጣም ከፍ ያለ ይሆናል ማለት ነው።
ስለዚህ ይህንን ነገሮች ቤተሰብ ግንዛቤ ወስዶ ልጆቹን limit የማድረግ፣ መወሰን፣ መገደብ መቻል አለበት።
20 20 20 ሲሉ ሰማለሁ። እንዱ ምን ማለት ነው? በቁጥር እንደዚህ ሲገልጹ ሰማለሁ።
ሁለት ነገር ነው 20 20። አንደኛ 20 20 ማለት የእይታ መለኪያችን ነው። በ feet ምንድን ነው የሚባለው? በእግር የምትለካው 20 ማለት ነው። 20 feet ማለት ነው። አንድ እሱ ነው። ሁለተኛ ደግሞ 20 20 የዓለም ጤና ድርጅትና የ International Agency for Blind Prevention የሚባሉ አሉ። ማለት በ20 20፣ በ2020 ማለት ነው። 20 20 በዛ ጊዜ ሊወገዱ የሚችሉ ወይንም ሊታከሙ የሚችሉ የአይነ ስውርነት መንስኤዎች አሉ። እነዛን ከምድር ገጽ ላይ ማጥፋት ነበረ የ20 20
እቅድ እንደ ዓላማ ተይዞ።
20 20 እሱ ነው። ሁለተኛው 20 20 ግን በዚህ ወደ እይታችን ስንመጣ በዛ screen ኑ ላይ እንደሚታየው አንድ ሰው ከ20 ጫማ ርቀት ላይ ሆኖ አንድ ጤነኛ ከ20 ጫማ ርቀት ላይ ሊያየውን እንዲያይ ሲጠበቅ 20 20 ይባላል።
6 ሜትር እንደማለት ነው።
Convert ሲደረግ ወደዚህ 6 ሜትር ነው። ስለዚህ አንድ ሰው፣ አንድ ተመርማሪው ሰው ወይም የሚታየው ሰው 6 ሜትር ላይ ቆሞ አንድ ጤነኛ ሰው ከ6 ሜትር ያየዋል ተብሎ የሚጠበቀውን እሱን ካየ 20 20 ወይንም 6 6 ይባላል በሜትር፣ እንደሱ ነው።
ለምሳሌ አሁን ያው በ screen ላይ እንደምናየው ለምሳሌ ልጁ አንድ አይኑን ሸፍኖ ነው የሚያየው። ስለዚህ ሁሉንም በትክክል ካየ ጥሩ እይታ አለው እንደማለት ነው።
አሁን
ችግር ሲኖረውስ ለምሳሌ አሁን ሌላኛዋ ልጅ እንደዚሁ እያየች ነው። እሷ ደግሞ ማየት የቻለቻቸው የተወሰኑትን ነው።
እውነት ነው፣ እውነት ነው። የመጀመሪያው ልጅ ሙሉን አይቷል ነው። ቅድም አሁን 20 20 ወይንም 6 6 ያለውን ማለት ነው። 6 6 ስታንዳርድ ነው ማለት ለአንድ ጤነኛ ሰው። ከዛ የበለጠ የሚያዩ ሰዎች አሉ። 6 5 ይባላል። 6 4፣ 6 3 የሚያዩ ሰዎች አሉ። ግን 6 6 አንድ ጤነኛ ሰው ሊያየው የሚገባው ተብሎ የሚገመተው ነው። ጤነኛ አይን ያለው 6 ሜትር ላይ ያለው ሰው ነው። ግን አሁንም ቢሆን ምንድነው የዓለም ጤና ድርጅት ያዘጋጀው ለታዳጊ ሀገሮች ወይንም እነዚህ resource limited country የሚባለው አለ አይደለ? ለእነሱ ያዘጋጀው criteria አለ፣ መስፈርት አለ።
መስፈርቱ።
በነዛ መስፈርት መሰረት ከ6 6 እስከ 6 18 ድረስ አንድ ሰው በዛ እይታ ውስጥ ከሆነ ጤነኛ vision ወይንም ጤነኛ እይታ አለው ተብሎ ነው የሚታሰበው። ከዛ በታች ሲያንስ ግን እይታው ችግር አለው። ከ3 ሜትር በታች ደግሞ ሲወርድ አይነ ስውር ተብሎ ይመድቡታል ማለት ነው። የሁለተኛዋ ልጅ ደግሞ እንደምታየው አንድ ጤነኛ ሰው ከ6 ሜትር ላይ ሊያየውን የሚችለውን ባለማየቷ ምክንያት ቀንሷል። ስለዚህ ያ ማለት የእይታ ችግር ወይንም አነጣጥሮ የማየት ችግር ልጅቷ ላይ ይስተዋላል ማለት ነው።
ክፍል ውስጥ ነው፣ ትምህርት ላይ ሆና ነው ያንን ነገር በትክክል መለየት ስትቸገር አስተማሪዋ የምታስተውላት። ምናልባት ምስሉ ላይ በደንብ እናየዋለን ዝርዝሩን። ክፍል ውስጥ እየተማረች አስተማሪዋ የምታስተምረውን ነገር ለመለየት ትቸገራለች። ሲቸገሩ ልጆች የሚያሳዩቸው ባህሪያት እንደሚኖሩ ይገለጻል። እነሱንም እናያቸው ምናልባት ለወላጆችም ለመምህራንም ጥሩ ምልክት ይሆናል ብዬ
ስለማምን ነው። እውነት ነው። ይህም ጥሩ ጥያቄ ነው። እንግዲህ ሁሌ ነው ይሄንን ነገር የምለው፣ አሁን የምናገረውን ነገር ማለት ነው። ልጆች ከቤተሰቦቻቸው ጋር ከሚያሳልፉት ጊዜ የበለጠ ከመምህራኖቻቸው ጋር ነው የሚያሳልፉት። ስለዚህ መምህራኖቻቸው የልጆቹን የተማሪዎቻቸውን ጸባይ፣ ያላቸውን ችግር በደንብ ያውቁታል ማለት ነው። ስለዚህ ተማሪዎች ትምህርት ቤት ገብተው የሚያሳዩት ምልክቶች አሉ፣ ማለት የእይታ ችግር ሲኖርባቸው። ከነዛ መካከል ምንድነው? አንደኛ የሚያነቡትን ነገሮች አቅርቦ ማየት ነው። ወደ አይናቸው
በጣም አስጠግቶ
የማየት ችግር አላቸው፣ ጸባይ አላቸው። አንድ ሁለተኛ፣ ከዛ ተጨማሪ ደግሞ እንትናቸው አጭር ነው። ከአንተ ጋር የሚቆዩት ልጆቹ እያስተማርካቸው እያስነበብካቸው አጭር ቆይታ ነው። ምክንያቱም ከዛ በኋላ ብዥታው ስለሚመጣባቸው ሊወጡብህ ይችላሉ ከአንተ ካለህበት። ሁለተኛው እንትን ያ ነው የሚያሳዩት ጠባይ። ሶስተኛ የማስታወስ ችሎታቸው። አራተኛ እያነበቡ ይዘላሉ፣ ይቀላቅላሉ ልጆቹ። አምስተኛ ደግሞ አይናቸውን የመሸፈን፣ አይናቸውን ማርገብገብ፣ ማሸት፣ ከዛ ደግሞ የተለያዩ ሰበቦች ማምጣት፣ ደከመኝ፣ ራሴን አመመኝ፣ እንዲህ እንዲህ አይነት ነገሮችን ይላሉ። ማለት ያንን ነገር ለማምለጥ ነው ከአስተማሪያቸው ጋር ወይንም ከሌሎች እንትኖች ጋር ያለውን ነገር። እና እንዲህ እንዲህ አይነት ምልክቶች ካላቸው ልጆች የመጀመሪያው ደረጃ መሆን ያለበት የእይታ አይን ይመርመር ነው የሚለው። ይሄ ችግር ብቻ አይደለም። አንዳንድ የእይታ ችግር ያላቸው ልጆች ከአቅምህ በላይ ሊጎዱ የሚችሉ አይነት ጸባይ፣ aggressive የሚባለው አይነት ጸባይ ሊኖራቸው ይችላል። በቃ ተባባሪ ያለመሆን ነገር ሊኖር ይችላል። ያ የልጆቹ ችግር ተፈጥሯዊ ችግር ሳይሆን የእይታቸው ችግር ሊሆን ይችላል ብሎ ቅድሚያ ሰጥቶ ማየቱ ተገቢ ነው፣ ለቤተሰብም ለመምህራንም ነው።
ስለዚህ ይሄ ግንዛቤ ካላቸው መምህራን፣ ይሄ አይነት እውቀቱ ካላቸው፣ የተማሪዎቻቸውን ባህሪ ጸባዮችን ተከታትለው ይሄ ነገር ተጨማሪ ምርመራ ሊያስፈልገው ይችላል፣ በባለሙያ መታየት ሊያስፈልግ ይችላል ወደሚል ድምዳሜ እንዲደርሱ ይገፋቸዋል ማለት ይቻላል።
ይችላሉ። ግን ከሱ ከመድረሳቸው በፊት ግን ምንድነው አሁን እየተደረገ አሁን እየመጣ ያለ አካሄድ አለ። ማለት ተማሪዎች በትምህርት ቤት በመምህራኖቻቸው እይታቸው እንዲታይ፣ በተለይ አዳዲስ ተማሪዎቹ ከመግባታቸው በፊት፣ የገቡትም ካሉ ደግሞ በአመት በአመት ቢታዩ በአስተማሪዎቻቸው የእይታ ችግር አለባቸው። አሁን chart ይዛ መምህሯ አይተሃል። አስተማሪዋ ምን ማለት ነው ስልጠና ወስዳለች። የተማሪውን እይታ ኬት ርቀት ላይ በዛ ያንን እይታ በተሰጣት ርቀት ላይ አድርጋ ተማሪው ካየ የእይታ ችግር የለውም ነው። ተማሪው ችግር ካለ ግን ወደ ሕክምና ተቋም ሄዶ የእይታው ችግር የሚስተካከልበት መፍትሄ የሚፈለግበት መንገድ እንዲፈጠር ነው። ስለዚህ
ይሄ አካሄድ እኛ ሀገር እንደው በምን ደረጃ ላይ ይገኝ ይሆን? አሁን የዓለም የእይታ ቀንን በማስመልከት ትምህርት ቤቶች ላይ ይህንን አይነት ስራ የመስራት ነገሮች ነበሩ። እናንተም ሰርታችሁታል። ሀረር ላይ ሲከበርም በዚሁ ደረጃ ተደርጓል።
እውነት ነው።
ከዚህ ውጪስ?
ከዚህ ውጭ ምንድን ነው school screening ይባላል። ይሄኛው ቃል በትምህርት ቤቶች የእይታ የተማሪዎችን እይታ መለካት ወይም መመርመር ማለት ነው። እና ይህንን ወደ ትምህርት ቤቶች ለማውረድ፣ መምህራኖችን እንደ ባለድርሻ አካል ለመስጠት ባለፈው ዓመት እንቅስቃሴ ጀምረናል። በአራዳ ክፍለ ከተማና በየካ ክፍለ ከተማ የነበሩ መምህራኖችን ይህንን ምርመራ ለማካሄድ የሚበቃቸውን ክህሎት በስልጠና የሰጠናቸው ትምህርት ቤቶች አሉ። ቅድም የጠቀስኩት ትምህርት ቤት አንዱ ነው፣ ከዛም መካከል ማለት ነው። ስለዚህ ይሄ በሂደት ላይ እና በጅምር ላይ ያለ ነው። ግን በሙሉ አቅም ገብተንበት ብንሰራ እንደው የተማሪዎቻችንን የእይታ አስተካክለን የመማር እድሉን እንጨምርላቸዋለን ነው። ምክንያቱም 80% የሚሆነው ትምህርት በእይታ ነው የሚመጣው እና እይታውን ታጠራንለት እና ጥሩ ነገር እይታ እንዲኖራቸው ካደረግናቸው የተሻለ ትውልድ መፍጠር እንችላለን የሚል ነው። በዚህ ሂደት ውስጥ የሚካሄደው ማለት ነው።
በጣም ጥሩ። እዚሁ ላይ ተጨማሪ ሀሳቦችን እንይ። ለምሳሌ ልጆች በትምህርት ቤት ውስጥ በተደረገ የመለየት የልየታ ስራ የመንሸዋረር ችግር እንዳለ፣ በቅርብ የማየት ችግር ወይም ደግሞ ከሩቅ ለመለየት የመቸገር ነገር እንዳለ ተነግሯል።
የሚቸገር
እንደዚህ አይነት ልጆች እዛው ትምህርት ቤት ውስጥ በትምህርት አቀባበላቸው ላይ፣ ማህበራዊ ህይወታቸው ላይ፣ ስነ ልቦናዊ ጥንካሬያቸው ላይ እንደው የሚኖር ተጽዕኖ ይኖር ይሆን?
እውነት ነው። ትልቅ ተጽዕኖ ይፈጥራል። ስነልቦናዊም፣ ማህበራዊም እንዲሁም ኢኮኖሚያዊ ነው። ምክንያቱም አሁን እንዳወራነው ነው ምንድን ነው ትምህርት ቤት ሲሄዱ ከጓደኞቻቸው ጋር መጫወት፣ ማውራት፣ መቀላቀል ይኖርባቸዋል። ከአስተማሪዎቻቸው ጋር ከመምህራኖቻቸው ጋር መግባባት ይኖርባቸዋል። ስለዚህ ስነ ልቦናዊ ጫናው ያ ተማሪ የእይታ ችግር አለብኝ ብሎ መናገር፣ ልጆች by the way የእይታ ችግር አለብኝ ብለው አይናገሩም።
ቀደም ሲል በነገሩ ምልክቶች ነው ሌሎች ሊለዩላቸው የሚችሉ።
ምክንያቱም ሌሎች ሰዎች ናቸው። ምክንያቱም ሰው ሁሉ ምንድነው ሊሆን የሚችል፣ ልጆች ሁሉ ምንድነው የሚያስቡት? የሁሉም ሰው እይታ እንደዛ ነው የሚመስላቸው። ስለዚህ እንደተባለው መምህራን፣ ከዛ ደግሞ የቤተሰብ አሳዳጊ እነዚህ ምልክቶች በማየት ነው ሊለያቸው የሚችለው። እና ይህ ባለመሆኑ ልጆቹ ያላቸው ከሌሎቹ ጋር መስተጋብር እነዚህ ነገሮች ሊታወቅባቸው ይችላል ነው። ከመምህራኖቻቸው ጋር even ከትምህርት ቤት ውጪ በአካባቢያቸው ከሚኖሩ ልጆች ጋር እንደ ልባቸው የመጫወት፣ የሚፈልጉትን ነገር የማድረግ እንዲህ አይነት ነገሮች ሁሉ ስለሚኖር ከፍተኛ የሆነ ጫና ይፈጥርባቸዋል ነው የእይታው ችግር።
መልካም፣ እንመለስባቸዋለን። እነዚህ ነጥቦች ላይ ተጨማሪ ነገሮች እናነሳለን። መስመር ላይ ደዋይ ያሉን ተሳታፊ ስላሉ እናስቀድም። Hello፣ ጤና ይስጥልን። Hello hello፣ ጤና ይስጥልን።
ሰላም ነው?
ደህና ነን ይመስገን። እንዴት ዋሉ?
እግዚአብሔር ይመስገን ደህና።
እሺ፣ ስምዎን ያስተዋውቁናል?
አለማየሁ ይባላል። አለማየሁ ግርማ እባላለሁ፣ ከአዳማ ነው።
እሺ፣ አቶ አለማየሁ ጥያቄ መቀጠል ይቻላል።
እሺ፣ የ3 አመት ከ9 ወር ልጅ አለኝ እና አንድ አይኑ ወደ አንድ ቦታ የመንሸዋረር ነገር ማለት ነው ውስጥ center ሯ እና ሕክምና ወስጄው በጊዜው ይመለሳል፣ ወደፊት ይስተካከላል ነገር ነው ያሉኝ። አንዱ ታሳይቸው ነበረ። አንዳንዴ በቃ አንዳንዴ በመሀል normal ይሆናል። አንዳንዴ ግን ጭራሽ ወደ አንድ በኩል አጋድሎ የመንሸዋረር ነገር አለ። አንዱ ችግሩ ምንድን ነው? የውስጥ ምንድን ነው ነው አንደኛ ጥያቄ። ሁለተኛ ደግሞ እኔ ራሴ ያመኛል አይኔን እና ብዙ ጊዜ ኮምፒውተር ላይ ምናምን ምን ስል በስልክ በተለይ ሳይ ውስጡ ይወጋኛል። ሐኪም ቤት ሄጄ የሆነች መነጽር ታዞልኛል ፀሐይ ላይ ምናምንና ኮምፒውተር ስጠቀም መነጽር ማድረግ እንዳለብኝ ተነግሮኝ እሱን እያደረግኩ ነው። ግን አልፎ አልፎ ብርሃን ማየት ላይ እንትን ይለኛል። ችግር የለውም ነው የተባልኩት ሐኪም ቤት ስሄድ። ፀሐይ ላይ እና በተለይ ስልክ ማየት እያቃተኝ ነው።
እሺ፣ ጥያቄ ከመጨረሳቸው በፊት የአይኑ መንሸዋረር ወዴት አቅጣጫ ነው? እሱን ቢነግሩኝ።
Okay፣ መንሸዋረር ወደ ውስጥ እንዲህ አሁን የቀኝ አይኑን ነው። ወደ ውስጥ።
ወደ ውስጥ ነው ወደ ውጭ ነው?
ወደ ውስጥ ነው። ወደ ውስጥ እንደዚህ ወደ አንድ side ወደ ጎን ትላለች። ወደ ውስጥ ነው፣ ወደ ውስጥ ነው።
እሺ፣ ግልጽ ነው። እናሰናብታቸው። እሺ፣ እናመሰግናለን አለማየሁ። ጥያቄው ተሰምቷል፣ ምላሽ ይሰጥበታል። ይከታተሉን። ካፍታ በኋላ እንመለሳለን።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
የመንሸዋረር ችግር ቀደም ሲልም ሲነሳ ነበረ። ልጆች ላይ ሲኖር እይታቸው ላይ ምን አይነት ተጽዕኖ ይኖረዋል? አንድ ቀጥሎ ደግሞ ማህበራዊና ሌሎች ሌሎች ተጽዕኖዎች ደግሞ ቀጥለን እናየዋለን።
እውነት ነው። እሺ፣ በመጀመሪያ ደረጃ ጥያቄን አመሰግናለሁ። መንሸዋረር ያው አንዱ በህፃናት ላይ የሚታይ የአይን እይታ ችግር ከሚያመጡት መንስኤዎች መካከል አንዱ ነው። ስለዚህ ወደ መንሸዋረር አይነቶች ስንመጣ የመንሸዋረር አይነቶች ወደ ውስጥ የሚዞር አለ፣ ወደ ውጭ የሚዞር አለ፣ ደግሞ ወደ ላይ ወደ ታችም ሊዞር። በእኛ ሀገር በተሰሩት ጥናቶች መሰረት ወደ ውስጥ የሚዞረው የመንሸዋረር አይነቱ በአብዛኛው የሚገኝ ስርጭት ያለው ነው። በሁለተኛ ደረጃ ደግሞ ወደ ውጭ የሚዞረው ነው። አሁን ጥያቄን ወደ ውስጥ ነው ወደ ውጭ ነው ብዬ የጠየኩበት ምክንያት ለዛ ነው። እንደ መንሸዋረር አይነቱ የምንሰጠው ሕክምና የተለያየ ሊሆን ይችላል። በአብዛኛው ግን ወደ ውስጥ የሚዞረው የመንሸዋረር አይነት አንደኛ ሲወለዱ ልጆች አብረዋቸው የሚወለደው አይነት congenital የምንለው አለ። ሁለተኛ ደግሞ ከጊዜ በኋላ የሚመጣው acquired የምንለው አለ። እነዚህ አይነቶቹ የትኛው እንደሆነ መለየት ይኖርበታል ማለት ነው። ሸውራራነት ሲያድጉ ይተዋል የሚባል ነገር የለም። ይሄ ማለት ምንድን ነው? በተለምዶ የሚባል የተሳሳተ አባባል ነው። በተፈጥሮ የመጣውም ከሆነ ኦፕሬሽን ተሰርቶ መስተካከል አለበት። ከጊዜ በኋላም የመጣው አይነቱ ተለይቶ ወይ በመነጽር መስተካከል አለበት፣ ወይንም በመነጽር ማስተካከል ከጊዜ በኋላ የሚመጣውም ከሆነ ኦፕሬሽን መደረግ አለበት ነው። አሁን በመሀል በመሀል ይመጣል ያሉት ለእኔ ካነጋገራቸው እንደው ከእሳቸው ይግለጡት ብዬ ነው እንጂ ወደ ውጭ የሚዞረው አይነት ነበረ የመሰለኝ። እሱም የራሱ አይነቶች አሉት። ከነዛ መካከል በመሀል በመሀል የሚመጣው አይነት የመንሸዋረር አይነት ወደ ውጭ የሚዞረው በአብዛኛው ስርጭቱ የሚታወቀው አይነት ነው እና እሱ አይነት ይሆናል ብዬ አስቤ ነበረ። ግን ወደ ውስጥ የዞረው ከሆነ ሕክምና ይፈልጋል። ልጆች መንሸዋረር ካላቸው የሕክምናም ክትትልም ሊደረግላቸው ይገባል። በራሱ ይተዋል የሚለውን ነገር ያው የተሳሳተ አባባል ነው ብዬ ነው ለእኔ የምወስደውና ጥያቄ ልጆትን መልሰው ተገቢ ቦታ ያሳዩ ብዬ ነው የማመላክተው። ከዛ ውጭ እሳቸው የራሳቸውን ያወሩልኝ የጠየቁት ጥያቄ አለና ይሄ አሁንም በዚህ በዓለም እይታ ቀን ጋር አያይዞ መናገር የሚገባኝ ነገር ያለ ይመስለኛል። አሁን እየጨመረ የመጣ ይሄ ከዚህ ከዲጂታል ከኮምፒውተር ስራ ጋር፣ ኮምፒውተር እንግዲህ የዕለት ተዕለት እንቅስቃሴያችን ጋር የተያያዘ ነገር ሆኗል እና ከእሱ ጋር ተያይዞ የሚመጣ የአይን ድርቀት የሚባል አለ። ከዛ ውጭ ደግሞ eye strain የሚባል አለ። በአማርኛ ይከብዳል፣ ግን ምንድነው ለመተርጎም ይከብዳል። ግን ምንድነው ትርጉሙ? ረጅም ሰዓት ላይ ኮምፒውተር ላይ በመጠቀማችን በመቀመጣችን የተነሳ ከኮምፒውተሩ ላይ ይሁን ከስልካችንም ወይም ከቴሌቪዥን ላይ የሚነሳ blue light ኦች አሉ። እነዚህ blue light ኦች አይን ላይ የሚያመጡት ጫና አለ። ከእሱ ጋር ተያይዞ የሚመጣ ራስ ምታት አለ እና መሰላቸት ሲነበብ፣ ያኛው ድርቀቱ ግን በተፈጥሮ አይናችን በደቂቃ ከ12 እስከ 16 ይርገበገባል። ስራ ላይ ስንሆን ግን በግማሽ ነው የሚቀንሰው። ያ ምን ማለት ነው? አይናችን ላይ ያለው እንባ ይተናል። በዛ በትነቱ የተነሳ አይናችን የመድረቅ፣ የመቅላት እና እንደዚህ ተያይዞ ያሉ ብርሃን እንደ መፍራት እንደዚህ አይነት ነገሮች ሊመጡ ይችላሉ። ስለዚህ እንደዚህ አይነት ነገሮች በሚከሰቱበት ጊዜ ያው ያከማቸው ሐኪም እንዳደረገላቸው መነጽር ለእይታ ድጋፍ፣ የእይታ ችግር ካለ የእይታ ድጋፍ ይፈልጋል፣ ተደርጎላቸዋል። ከዛ ውጭ ግን አንድ ሰው ኮምፒውተሩን ሲከፍት አይኑ እንደሚደርቅ ማሰብ መቻል አለበት ነው የሚለው። ስለዚህ አይኔ ይደርቃል ብሎ የሚያስብ ከሆነ በየ30 በየ40 ደቂቃው አይኑን ጨፍኖ ኳሱን ውስጥ ማንከባለል ይላል። አይኑን ለማለስለስ እንባውን ለማሰራጨት ማለት ነው። አንድ ሁለተኛ cold compress፣ በቀዝቃዛ ውሃ መታጠብ ይባላል። እጅ ውሃ በነካ ቁጥር አብሮ ፊትን ማቀዝቀዝ። ከዛ ውጪ ደግሞ የኮምፒውተር light ኡን ከክፍሉ light ኡ ጋር balance ማድረግ፣ የስልኩንም እንደዚሁ፣ ቴሌቪዥንም ሲታይ
ለምሳሌ ጨለማ ክፍል ውስጥ ሆኖ ማየት እና ብርሃን ተመጣጣኝ ብርሃን ያለበት ላይ ማየት ልዩነት አለው እንደማለት ነው።
ልዩነት አለው። ስለዚህ እነዚህ ነገሮች ከዕለት ተዕለት ተግባራችን ጋር አብረን ማድረግ ነው። ድርቀቱ እየበዛ መሄድ ከሆነ ግን አይንም ያለሰልሱ መድኃኒቶች ይኖራሉ። በዛ መልኩ ሊኬድበታል ማለት ነው ይሄኛው ችግር።
መልካም። እንደው የስራ ጸባይ ሆኖ ሁልጊዜም ከኮምፒውተር ጋር የሚኖሩ ሰዎች የሚውሉ ሰዎች ሊኖሩ ይችላሉ። ምናልባት ወደ ልጆች አብረን ልንወስደው እንችላለን። ትንሽ ለቀቅ ያለ ቤተሰብ ጋር ረጅም ሰዓት በኮምፒውተር የማስተማር ወይ በኮምፒውተር ስራዎችን እንዲሰሩ ልጆችን የመፍቀድ ነገር ይኖራል። አብሮ ምን ምን ነገሮችን ታሳቢ መደረግ መቻል አለበት የሚለውን ተጨማሪ እንየው ብዬ ነው።
Okay።
በተለይ ከልጆች ጋር በተያያዘ ያለው።
አይ አሁን ያልኳቸው ነገሮች ልጆች ትልልቅ ሰዎች ላይም ከስራው ጸባይ ጋር ተያይዞ ያልኳቸው ነገሮች ልጆችም ላይ ተግባራዊ ይሆናል ማለት ያው ተመሳሳይ ነገር ነው። ድርቀቱ ይኖራል፣ ይሄ የአይን ውጥረቱ ይኖራል። ከእሱ ጋር ተያይዞ ደግሞ ቅድም ያነሳነው የቅርብ እይታ ችግር እይታ የ problem ኡ መምጣት እየጨመረ ይሄዳል። እነዚህ ነገሮች ናቸው። ከዛ ውጭ ግን ቤተሰብ ውስጥ እንትን ይፈጥራል ማለት አንተም እኔም የራሳችንን ስማርትፎን ይዘን ቁጭ የምንል ከሆነ ይሄ የቤተሰባዊ ግንኙነት የሚባል አለ። ያ ግንኙነት እየላላና እየጠፋ ነው የሚሄደው። ይሄ በብዙ ቤት እየተስተዋለ ያለ ነገር ነው። Even አይደማመጡም ቤተሰብ፣ ምክንያቱም ልጁ እዛ ውስጥ የሚያየው ሌላ ነገር ነው። ትልልቅ ሰው ወይንም ወላጅ ያው ከ culture ኡ ከባህሉ ጋር ልጁ እንዲመጣ ይፈልጋል። በመሀል ያለመሳሳብ እንትን ሊኖር ይችላል። እነዚህ ነገሮች ሌላው ማህበራዊ ጠንቅ የሚሆንበት ነገር ነው እና እነዚህ መታሰብ ያለባቸው ጉዳዮች ናቸው። ከእይታው ውጭ ማለት ነው።
ተያይዞ ብዙ ነገሮች አሉት ይባላል። ቀደም ሲል እንደተነሳው ልጆች ረጅም ሰዓት ስልክ ላይ፣ ኮምፒውተር ላይ ወይም ደግሞ ሌሎች ከ screen ጋር የተገናኙ ነገሮች ላይ ከማሳለፍ የተነሳ የውጭ ጨዋታዎችን ላያውቁ ይችላሉ፣ ሊረሱ ይችላሉ። ከዛ ጋር ተያይዞ እንደውም አንዳንድ የምንሰማው ነገር አላስፈላጊ ውፍረትም የሚከሰትባቸው ልጆች አሉ ሲባል እንሰማለን።
እውነት ነው። ማለት ከነዚህ ከእይታውና አሁን ከማህበራዊ ግንኙነቱ ባሻገር ለሌላ አሁን ምንድነው የማይተላለፉ በሽታዎች እየተባሉ የመጡ አሉ። እነዚህ በሽታዎች በፊት ያው የቢሮ ሰራተኛ አካባቢ እንትን የሚሉ ናቸው። ግን አሁን ወደ ልጆች ወደ ወጣቶችም እየመጣ ነው። እነዚህ የስኳር በሽታ፣ አላስፈላጊ የሆነ ውፍረት፣ እንዴት ነው ያንን ነገሮቹን ከጤናም አኳያ የሚያመጣው ተጽዕኖ አለ። እንዳልከው physical exercise እንቅስቃሴ የላቸውም ልጆቹ። ያው ቤት ውስጥ የተወሰነ ነው። ስለዚህ ከነዚህ ጋር ተያይዞ ያሉትን ነገሮች አብሮ ማሰብ ይፈልጋል ነው። ከነዛ ባሻገር
በጣም ጥሩ። ሌላ ደዋይ ያሉን አሁን የምናስተናግድ። ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን። እንዴት ዋሉ?
ሰላም ነው።
ደህና ነን ይመስገን። ትንሽ ድምፅ ራቅ ብሎናል። ጨመር ያድርጉና ይቀጥሉ እስኪ።
ይድረስ እንትን ዶክተር አዲሱ ለመጠየቅ የፈለኩ ነገር አለ።
እሺ።
እና የመጀመሪያ አይን ግፊት ነበረው ታውቃለህ፣ ልጄ ተወልዶ በ3 ወር እና ከዛ ምኒልክ ዳግማዊ ምኒልክ ሆስፒታል ወስጄው ነበረ እና መጀመሪያ ያየው ዶክተር አዲሱ ነበረ። ከዛ ሰራለት፣ አይኑ normal ንጹህ ሆነች። አንደኛው
ቴሌቪዥን አልዘጉም፣ ይቅርታ። ቴሌቪዥን ቢዘጉ የበለጠ ድምፁ በጥራት ይሰማል። ድምፁም በደንብ ሊሰማ ይችላል።
እና normal ሆኖ ነበረ።
እሺ፣ የልጅ ነው እየነገሩ ነው ያሉት?
አዲስ ምናልከኝ?
የልጅ ነው እየነገሩ ነው ያሉት?
አዎ።
እሺ፣ ይቀጥሉ እስኪ። የስንት ዓመት ልጅ ነበር?
4 ዓመት ነው።
እሺ፣ 4 ዓመት ልጅ። እሺ።
ግላኮማ ተብሎ ነጭ ሆና ነበረ ተወልዶ በ3 ወር ነው ታወቀበት።
እሺ።
እዛ ወሰድነው፣ እሱ አየና መሰራት አለበት አለ። ያው ሰራለት እና አንደኛው normal፣ ሁለተኛ ደግሞ ተመልሰን ከ3 6 ወር በኋላ ነው ሄድንና ዶክተር ዘላለም ነበረ የሰሩት አብሮ።
እሺ።
እና ያችኛዋ አይን ደግሞ እንደ scar ነገር ፈጥራ ነጭ ነገር ሆና ነው አለችው እና ምንም ለውጥ አልመጣችም። አንዳንዴ አሁን KG አስገብቼው ነበረ እና ለመለየት ይከብደዋል። አንደኛው ግን በጣም ነው የምትለይና በርቀቱ በጣም ጥሩ እይታ ነው አላት እና ይለያል ልጁ። እና ከዛ አሁን በቃ እየሄደ እየሄደ ሲመጣ ደግሞ አሁን ደግሞ ያችኛው እየደከመች ነው መሰለኝ አያይም። በቃ እዚህ ሁሉ እጅን እንደዚህ ሲያንቀሳቅስ ሁሉ አያይም እና ቀጠሮ አለው እና ያቺ ነጯ ነገር አናት center ላይ ጥቁሯ ላይ ነጭ ነገር ሆና ነበረ እና ያቺ ነገር አሁን ሳስታለች እና ልትሳስ ትችላለች እና መነጽሩ ይጠቀም ታዞ ነበረ መነጽሩና ያቺን መነጽር መጠቀም አለበት አለበለዚያ ይፈሳል ምናምን ብሎት ነበረ ትናንት። እና አሁን ቀጠሮ ዛሬ ትናንት ነበረ እንዳውም እና አዲሱ ትቶት ይሁን ከዛ ምንድን ነው ወይስ ወጥቶ ነው የሚል ነገር ነው የምጠይቅ እና ነገር በተሻለ መጠን አድርገን ነው ስለ
ይጠይቋቸው፣ መጠየቅ ይቻላል።
መጠየቅ የለም፣ ያው በአካል ያቆኛል እሳቸው። እሺ፣ አመሰግናለሁ። እሺ፣ ያለውን ነገር አብራራለሁ። እሺ፣
ስለዚህ እናሰናብታቸው። መነጽር የመጠቀሙ ነገር ቀጥሏል ወይስ?
አዎ፣ እየተጠቀመ ነበረ እና ልጁ ትንሽ ስለማያስቸግር ተውኖለት ትናንት ደግሞ ሄዶ በቃ ሁሌ መጠቀም አለበት አሉ። ከዛ በቃ ወይ ትቶ ነው ወይ እሱን ለማናገር ሁሉ ነበር የፈለኩት። ስላላገኘሁት ነው ለሱ ነው እዛ ግቢ ውስጥ ወይስ ቀጠሮአችን ወይ አልተገናኘም ወይስ ምንድን ነው እያልኩ ነበረ እና ለዛ ነው እና ትቶ የሚል ነገር ለመጠየቅ እና ያለው ነገር።
እሺ፣ እናመሰግናለን ደዋያችን። እንግዲህ የተነሱት ሀሳቦች ላይ ምላሽ ይሰጡበታል። ከዛ በፊት ግን እንደው ለተመልካቾች የጽሁፍ መልእክት አድርሰን ብንመጣ ጥሩ ነው ብዬ አምናለሁኝ። ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። የህፃናት የእይታ ችግሮች ላይ ነው ትኩረት ያደረግነው። ከዚሁ ጋር የተገናኘውን መልእክት እንድትከታተሉ እንጋብዛለን። ተመልሰን እንመጣለን።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ፍለጋው ጀመረ። ቤት፣ ጥሩ ቤት፣ ተመጣጣኝ ጥሩ ቤት። ለምታውቂያቸው ነገርሽ፣ ለምታውቃቸው ነገረችልሽ፣ ለሚያውቋቸው ነገሩልሽ። ሌላ አማራጭ ጋዜጣ፣ አንድ ጋዜጣ፣ ብዙ ክምር ጋዜጣ። አሁን አንድ መጣ። እሰይ፣ ቦታው ድረስ ሄድሽ። እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ። ይደውላሉ፣ መልእክት ይልካሉ። አሁንም ደወሉ፣ መልእክት፣ ደውል፣ ምንም የለም። አሁን ይደክምሻል፣ ግን እንደገና ከኋላ መጀመር፣ ለምታውቂያቸው መንገር፣ ለሚያውቁት መንገር፣ መዞር መዞር፣ እግርሽ እስኪቀጥን አሁን ይታክታል። ግን በመጨረሻ ራስሽን ስታይ ለአንቺ መጨረሻ አገኘሽ መድረሻ። ፍሊንትስቶንም ስለ እናንተ።
ሄለን የስልክ መስመራችን ላይ እንደገቡ ተነግሮኛል። አሁንም ተመልካች እናስተናግድና እንመለሳለን። Hello ሄለን።
ሰላም ነው።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን።
እስኪ የእርስዎንም ጥያቄ ተሞክሮ እንስማ።
እሺ፣ የ4 ወር ህጻን ልጅ አለችን።
እሺ።
ወደ ብርሃን ሳወጣ ጭልም ጭልም ትላለች እና ማየት አትፈልግም any time ላይ። ምንድን ነው ማድረግ የሚቻለው?
ሌላ ተጨማሪ ሌላ የሚነግሩ ነገር አለ ወይም የሚጠይቁት ነገር?
ሌላ ደግሞ ፀሐይ በማሞቃት ሰዓት እንትን ጨረሩን ቢያገኛት ችግር አለ ወይም እንትኑ አይኗን አላስነካትም ፀሐይ በማሞቃት ሰዓት?
መጀመሪያ የመጀመሪያው ጥያቄዎት የልጆት ነው?
ስለምትፈራ ማለት ነው። አዎ።
የ4 ወር ልጅ።
አዎ።
ሌላ የልጅቷ አይን ላይ የሚያስተውሉት ነገር ሌላ ካለ ምናልባት የሚነግሩ ነገር ካለ ያስተዋሉት።
ምንም የለም። ስንወጣ ብቻ ነው ይህ ችግር ያለው። ወደ ውጭ ይዣት ሲሄድ አትደፍርም ብርሃን ለማየት፣ አንገቱ ስር ነው የምትጮኸው።
እናሰናብት። እናመሰግናለን ሄለን። ጥያቄው ግልጽ ነው፣ ምላሽ ይሰጥበታል። ይከታተሉን። የብርሃን መፍራት አለ በ4 ወር እድሜ ፀሐይ በሚያሞቁ ጊዜ የሚጠበቅ ነው።
እንግዲህ ማለት የብርሃን መፍራት እንግዲህ የሌላ በሽታ መገለጫ ሊሆን ይችላል። ብርሃን መፍራት በራሱ ችግር አይደለም። ስለዚህ ብርሃን መፍራት ሊያመጡ የሚችሉት ዝርዝሮች የተወሰኑት እንደው ስርጭታቸው ብዙ ነው ብለን የምናስበው አንደኛው የአይን ማመርቀዝ ከኢንፌክሽን ጋር የተያያዘ ነገር ነው የሚሆነው። ሁለተኛው ደግሞ ሲወለዱ ጀምሮ የሚመጣ ግላኮማ የምንለው አለ። የህፃናት ግላኮማ ሊሆን ይችላል። እንግዲህ አሁን የትኛው ነው የሚለውን ነገር ለመለየት ልጅቷን በደንብ ማየት እና መመርመር ይፈልጋል ማለት ነው።
ለ4 ወር ልጅ ጥሩ እድሜ ነው። በሽታውን ቶሎ አግኝቶ መድረስ፣ አክሞ መድረስ የሚቻልበት እድሜ ነው ብዬ ነው የማስበው እና የአይን ሕክምና ባለሙያ እንዲያሳዩ ጠያቄን እመክራለሁ። ከዛ በተጨማሪ ግን ልጆች ፀሐይ ሲሞቁ አይናቸው ያው መከለል አለበት። ቀጥታ ወደ ፀሐይ ብርሃን መጋለጥ የለበትም። ምክንያቱም የፀሐይ ብርሃን የልጆችን የአይን የኋለኛውን ግድግዳ ሊጎዳባቸው ይችልና ያው የአይን እይታ ችግር ወይንም አይነ ስውርነት ድረስ የማምጣት ሁኔታ ሊኖር ይችላልና መሸፈን ለሸፍኖ ወይንም ለፀሐይ ብርሃን በቀጥታ እንዳይጋለጡ አድርጎ ፀሐዩን ማሞቅ ተገቢ ነው።
ምናልባት እንደው ተጨማሪ እዚቹ ላይ የግላኮማ ነገር ስለተነሳ እንደው ተጨማሪ ወላጆች ልብ ሊሉት የሚገባ ልጆች አይናቸው ብርሃን ለማየት ስለፈራ ብቻ ችግር አለው ማለት ይሆናል ወይስ ተጨማሪ ማስተዋል ያለባቸው ነገሮች ይኖራሉ የሚሉትን ነገር ትንሽ እዚህ ላይ ሀሳብ ቢነሳ ጥሩ ይመስለኛል። ለሌሎችም ትምህርት ሊሆን ይችላል ብዬ ነው።
እውነት ነው። ዛሬ የግንዛቤ መፍጠሪያ ቀን ስለሆነ ከብርሃን መፍራቱ ተጨማሪ ምንድነው የምናደርገው ይኖራል ተብሎ የሚታሰበው የአይናቸው ኳሱ መጠን ተለቅ ተለቅ ያለ ነው። የህፃናት ግላኮማ ያለው እንደ ትላልቆቹ እንደ አዋቂዎቹ አይደለም። አይናቸው ጎላ ጎላ ይሆንና ይቺ ጥቁሯ መሀል ላይ ያለችዋ መጠኗ ከመደበኛው በላይ ትሆናለች። አንድ እሱ ነው። ሁለተኛ አብሮ የማንባት እንባ ማፍሰስ ይኖራል። ብርሃኑን መፍራቱ ብቻ ሳይሆን ብርሃን በተጋለጡ ቁጥር ደፍረው ስለማያዩ ያንን እንትን ለማለት የሚያመጡት የእንባ ሁለተኛው መገለጫው ነው። ከዛ ውጪ ደግሞ ከኳሱ መጠን በላይ ከማደግ ከመጠን በላይ ከማደግ ተጨማሪ የብርሃን ማስተላለፊያው ላይ እንደ ጉም የሚመስል ነገር ሊያዩ ይችላሉ። ስለዚህ ይህንን ነገር በመከታተል የቤተሰብ ኃላፊነት ነው ማለት
ኃላፊነት ይሆናል ማለት ነው። መልካም። ቀደም ሲል ያነሱልን ጠያቂ ጋር እንመለስ። የልጃቸውን ጉዳይ ነው ያነሱልን። የ4 ዓመት ልጅ እንዳላቸው ነግረውናል። ነጭ ነገር እንዳስተዋሉ ከዛም ተሰራ ብሏል። ኦፕሬሽን ሊሆን ይችል ይሆናል ብዬ ገምታለሁ። መነጽር ስለመታዘዙም ነግረውናል። የእሳቸውን እናስቀጥል እስኪ።
እሺ፣ ጠያቄም ያው የልጃቸውም ሐኪም ነኝ። በዚህ አጋጣሚ ቀጥታ አግኝተውኛል፣ ደስ ብሎኛል ስለጠየቁኝ። ግን እንደው ግንዛቤ ከመፍጠር አኳያ ምንድን ነው ህፃናት ላይ አሁን እሳቸው የሚሉት ከአንዱ የህፃናት የአይን ችግር ከሚፈጥረው በሽታዎች መካከል አንዱ የሞራ ግርዶሽ ነው። ህፃናት ልክ ትልልቅ ሰዎች ላይ እንደሚኖር ህፃናት ላይም ወይ ሲወለዱ አብሮ ይኖራል፣ ወይንም ከተወለዱ በኋላ ሊመጣ ይችላል፣ ወይንም በተለያየ አደጋ ምክንያት ሊመጣ ይችላል ሞራው። ስለዚህ አሁን ምንድነው እንደ ትልልቆቹ እንደ አዋቂዎቹ አይደለም የሞራ ግርዶሽ ሕክምና ለህፃናት። እኛ ለቤተሰብ የምንነግረው ነገር ምንድነው? የሞራ ግርዶሽ ኦፕሬሽን ወይንም ሞራውን አጥበን እናወጣለን። ከዛ በኋላ የምናስገባቸው ሌንሶች አሉ። ያው እንደ እንትኑ የምንነግረው ምንድነው ሕክምናውን ገና መጀመራቸው ነው። እንግዲህ ኦፕሬሽኑ የመጀመሪያ እርምጃ ነው።
ስለዚህ ተከታታይ የሆነ ስራ ይፈልጋል
ይፈልጋል ማለት ነው። ስለዚህ ኦፕሬሽኑ የመጀመሪያ እርምጃ ነው። ኦፕሬሽኑ ጋር ተያይዞ ደግሞ አንዳንድ ጊዜ የሚመጡ ምንድን ነው ተያያዥ እንትኖች ሊኖሩ ይችላሉ። አሁን እሳቸው አንዱ አይኑ ላይ ነጭ ነገር አለ የሚሉት ነው። ማቀፊያው እንተዋለን ሌንሱ የሚቀመጥበት ተብሎ ያ በሚተውበት ጊዜ የሚመጣ ነጭ ነገር አለ ከኋላ። አንዳንዴ ቤተሰቦቹ ሁለተኛ ሞራ መጣበት የሚሉት አይነት ነገር አለ። የእሱ አይነት ነገር ተከስቷል ብዬ ነው አሁን የምገምተው። እና ስለዚህ ምንድን ነው ለቤተሰብ ወይንም ለወላጅ ለአሳዳጊ ለማስገንዘብ የምፈልገው ነገር የሞራ ግርዶሽ ሕክምና surgery ው ሲሰራ የመጀመሪያው እርምጃ ነው። ከዛ በሂደት መነጽር ይፈልጋል። የእይታው አነስተኛ ከሆነ ማሸግ፣ አይኑ እንዲበረታታ ማድረግ ይፈልጋል። እንግዲህ እስከ 8 ዓመት ድረስ አንድ ልጅ የእይታው እድገት የሚሆነው እስከ 8 ዓመት 7 8 ዓመት ድረስ ነው ይላል። ስለዚህ በዛ ሂደት ውስጥ ያልፋል። ስለዚህ አሁን እኔ የጥያቄ ልጅ በዛ ሂደት ውስጥ ነው ያለው። እንግዲህ በተደራረበ ፕሮግራምም ኦፕሬሽንም ቀጠሮ ሊሆን ይችላል፣ ወይንም የተለያዩ እንትኖች በመሀል አልተገናኘንም እንደ ጠያቂ አገላለጽና መፍትሄ ይኖረዋል ነው።
እንትን የምለው።
በጣም ጥሩ። አሁንም ሌላ ደዋይ ያሉን አስተናግደን እንመለስ። ሄሎ፣ ጤና ይስጥልን። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን። እንዴት ዋሉ?
ደህና አልሐምዱሊላህ።
እሺ፣ ጥያቄ ተሞክሮ እንስማ።
እሺ፣ ሀያት እባላለሁ።
እሺ ሀያት።
እና ልጄ እንዲህ ከ3 አመት በፊት ነበረ፣ 11 አመቷ ነው። ከ3 አመት በፊት ነበር እንደዚሁ ያመኛል የምትለኝ የነበረው እና እኔ ያው ቀላል ነው ብዬ ችላ ብያት ነበረ። እና አሁን ሐኪም ቤት ወሰድናት፣ እንዲሁ ምልልስ ላይ ነበርን። መነጽር አዘዙላት ማለት ነው።
እሺ።
ለአንዱ አይነት ግራ አይኗን ነው እና መነጽር አዘውላት አሁን እሱን እንትን እያለች ነው። እኔ ደግሞ አልነበርኩም፣ ሌላ ሰው ነበር የወሰደልኝ። አሁን መነጽሩ እድሜ ልክ ነው የምታደርገው ወይስ በመነጽሩ ይስተካከላል ወይስ እንዴት ነው ብዬ ነው።
ጥያቄ መጠየቅ የምፈልገው 3 አመት ነው ወይስ ከ3 አመት እድሜዋ ጀምሮ ነው መነጽሩ?
አይ፣ ከ3 አመት በፊት ነው እሷ የነገረች። 11 አመቷ ነው።
8 አመቷ ላይ አካባቢ፣ 8 አመት አካባቢ ማለት ነው።
እንዲህ 9 አመቷ ምናምን አዎ፣ እንደዛ ገደማ ነበር የነገረችኝ።
አካባቢ ነው። እሺ።
እኔ ችላ ብያት ነው ማለት ነው። እና አሁን መነጽር አዘውላታል። በአጋጣሚ እኔ አልነበርኩም፣ ሌላ ሰው ነበር እንደዚህ እንትን የወሰደ፣ አልነበርኩኝም በአጋጣሚ። እና አሁን የእድሜ ልክ ነው እንትን በመነጽሩ ይስተካከላል ወይስ ብዬ።
እሺ፣ እናመሰግናለን ሀያት። ጥያቄው ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። እዚሁ ላይ መልስ መስጠቱ ጥሩ ይመስለኛል።
አዎ፣ በዚሁ አጋጣሚ ያው ጥያቄ እንትኑን ወስደዋል። ምንድን ነው የሚባለው? Blame ኡን፣ ውንጀላውን ለራሳቸው ወስደዋል። እና ምንድን ነው ያው ቤተሰብ እዚህ ጋር ማለት የምንፈልገው የልጆቹን እንትን ዝቅ አድርጎ ባያየው ጥሩ ነው። ብዙ ጊዜ በመደበኛም ይሁን በተለያዩ ሕክምና ቦታዎች ላይ ማገኛቸው ልጆች አሉ። ከ2 ዓመት በፊት ነግሬው ነበረ ይላሉ ለአባቱ። አሁን ያለውን ችግር ማለት ነው። እሱ ትቶት ነው፣ አልሰማም ብሎኝ ነው፣ ከዚህ እንደዚህ ነግሬው ነበረ ይላሉ። ምንድን ነው ቤተሰብ ልጆች የሚነግሯቸውን ነገር አጽንኦት መስጠት ይኖርባቸዋል። ስለዚህ ችግሩም ኖረም አልኖረም ተመርምረው መታወቅ አለበት ነው መሆን ያለበት። ስለዚህ በዚህ አሳቤ መሄድ ነበረባቸው። ጥያቄ አሁን አልፏል፣ ግን ልጅቷም ለሕክምና ሄዳ የሕክምና እርዳታ አግኝታ መነጽር ታዞላታል። ስለዚህ ይህ መነጽር ለእድሜ ልክ ነው ወይስ ጊዜያዊ ነው የሚለውን ነገር ያለው ችግር መጀመሪያ መታወቅ አለበት። የታዘዘው መነጽር ለየትኛው ችግር ነው ነው። እንግዲህ አንድ አይኗ ከሆነ አንድ አይኗም ሰንፎ ሊሆን ይችላል። Lazy eye amblyopia የምንለው አለ ልጆች ላይ፣ ልክ ግላኮማ ሳይታወቅ የአይን እይታ እንደሚሰርቀው ሁሉ ልጆች ላይ እንዲሁ ሳይታወቅላቸው የአይናቸውን እይታ ይዞ የሚጠፋው amblyopia የሚባል ችግር አለ። ሰነፍ አይን ማለት ነው፣ በጊዜ ባለመታወቁ ማለት ነው። ስለዚህ እንደዛ አይነት ነገር ከሆነ እንግዲህ ረዘም ላለ ጊዜ ልጅቷ መነጽሩን ትጠቀማለች የሚል ነው። እንግዲህ ያለውን ነገር በዛ መልኩ ማየት ነውና ደረጃውና የበሽታው ሁኔታ መታወቅ አለበት። የመነጽሩን ምን ያህል ይደረጋል አይደረግም የሚለው። ብዙ ጊዜ ግን መነጽር ሲታዘዝ ከእይታ ጋር የተያያዘ ነውና ያ የእይታ ችግር ይሄ የአጭር እይታ የማየት ከሆነ እድሜ ልክ ሊደረግ ይችላል። ይሄ የሩቅ እይታ ከሆነ ደግሞ hyperopia የምንለው ከሆነ የተወሰነ እድሜ ድረስ ሄዶ እይታቸው ጥሩ ሲሆን እና በእይታው በመነጽሩ ያለውን ነገር balance አድርገን የምናቆመው ነገር ይኖራል። የትኛው ለመሆን ግን የግድ መታየትና ያለው ነገር መታወቅ አለበት ነው የምለው። ስለዚህ ቤተሰብ የልጆቻችሁን የሚያነሱትን እንትን ችላ አትበሉ። ከዛ ውጭ ግን ከዚህ ጋር አያይዤ መናገር የምፈልገው ቤተሰብ ልጆቹ እስከሚያመጡ ብቻ መጠበቅ ሳይሆን መደበኛ ምርመራ የሚባል ነገር አለ። የአይን ምርመራ ልጆች በተወለዱ በ6 ወር የአይን ምርመራ ማድረግ አለባቸው ነው። በተፈጥሮ ይዘው የመጡት ችግር ካለ በጊዜ መፍትሄ እንዲያገኝ ነው። አሁን ቅድም የ4 ወር ያሉኝ ጥያቄ በዚህ እንትን ውስጥ ማለፍ ይኖርባቸዋል ብዬ ነው የማስበው። ሁለተኛው ደረጃ ትምህርት ቤት ልክ ሊገቡ ሲሉ ነው። ይሄ የእይታ ችግር የምንላቸው የተለያዩ ነገሮች ይሄ lazy eye amblyopia የምንላቸው እዛ ጋር መገኘት ይችላል። የልጆች እይታ ደግሞ እያደገ የሚሄድ ስለሆነ ቢያንስ እስከ 8 ዓመት እስኪሞላቸው በአመት አንዴ፣ ከዛ በኋላም check መደረግ አለባቸው ተብሎ ነው እንትን የሚባለው እና በዚሁ ግንዛቤውን ማስተላለፍ ፈልጌ ነው።
ከመነጽር አጠቃቀም ጋር በተያያዘ መነሳት የሚያስፈልጋቸው ነገሮች እንዳሉ አስባለሁ። እሱን ምናልባት አጠር ካለ አፍታ ቆይታ በኋላ ተመልሰን ብናየው ጥሩ ይመስለኛል። አብራችሁን ሁኑ ተመልካቾች።
እርስዎ በርትተው ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።
ለልጆች መነጽር ሊታዘዝ የሚችልበት አጋጣሚ እንዳለ ያው ቀደም ሲል ከጥያቄዎቻችንም የተረዳነው ነገር ይመስለኛል። መነጽሩን በአግባቡ እንዲጠቀሙ መርዳት፣ ማበረታታት፣ መደገፍ የወላጆች፣ የመምህራን፣ የአሳዳጊዎች ሚና ሊሆን እንደሚችል ደግሞ እገምታለሁ። ልጆች ላይመቻቸው የሚችልበት ሁኔታ ይኖራል፣ ከጨዋታ ጋር ከመሳሰሉት ጋር።
እውነት ነው።
አብረን ነው ብዬ
ትልቁ ነገር አሁን የጠቀስከው ነገር ጨዋታ እና መነጽር የሁሉም የቤተሰብ ጥያቄ ነው። ስትጫወት ወይ ሲጫወት ያውልቀው የሚለው ጥያቄ ሁሌ ይመጣል። እኛ advise የምናደርገው መነጽር የሚታዘዝበት የእይታ ችግር እስከሆነ ድረስ ልጁ ሲጫወትም ሲማርም ሲራመድም መነጽር ያስፈልጋል ማለት ነው። ስለዚህ የሚሻለው ነገር ምንድን ነው? ማሰር፣ የሚታሰር ነገር አለ እየወደቀ እንዳይቸገሩና እንትን እንዳይሉ። ከዛ ሁለተኛው ደግሞ የጓደኛ ጫና አለ። ልጆች መነጽር አድርገው ጓደኞቻቸው የሚፈጥሩባቸው ስነ ልቦናዊ ጫና ቅድም አንስተናል።
የተለዩ እንደሆነ አድርጎ የማየት፣ የመጠቋቆሚያ መሆን አይነት እንደዚህ።
አዎ፣ እንደሱ አይነት ነገር አለ። ይሄ እዚህም ብቻ ትምህርት ቤት ብቻ ሳይሆን እንደው ተለቅ ተለቅ ያሉ ሰዎችም ከክፍለ ሀገር ራቅ ካለ ቦታ የሚመጡ ሰዎች እይታ ችግር እያለባቸው መነጽር ስታዝላቸው የሚሉህ ነገር አለ። ያው ይገርመኛል እኔ ሁሌና የተለየው አይነት አድርጎ ይቆጥርኛል አይነት ስሜት። ስለዚህ ልጆችም ላይ ይሄ ነገር አለ። የጓደኞቻቸው ጫና የሚፈጥርባቸው ነገር ስለሚኖር ወይ ትምህርት class ውስጥ ሲገቡ ለሰሌዳው ብቻ ያደርጓትና ከዛ ውጭ ያለችውን አውጥተው ያስቀምጧታል። በተለያየ እንደዚህ አይነት ነገሮች መንገድ ላይ ላያደርጉት ይችላሉ። የተለያዩ ነገሮች ይኖራሉ። ይሄ እንደው ቤተሰብ በደንብ ተረድቶት ለልጆቹ ማበረታቻ፣ ልጆች ከገነባሃቸው ይችላሉ ማለት ያንን እንደ ያንን ነገሮችን ተቋቁሞ መዝለቅ። ስለዚህ ይሄ ቤተሰብ ቤት ውስጥ እንዳያወልቁ የተቻለውን ያህል ማበረታቻም አንዳንዴ ይደረጋል። Incentive የሚባል ነገር አለ። ይሄ ይደረግልሃል፣ ይሄን ካደረግክ እንዲህ እንዲህ አይነት ነገሮች እዚህ ወስድሃለሁ፣ እዚህ አዝናናሃለሁ ይደረጋል። ትምህርት ቤት መምህራኖችም ተማሪዎቹ መነጽር እንደሚያስፈልጋቸው እስካወቁ ድረስ እንትን ብለው እንዲያደርጉ ማድረግ ይኖርባቸዋል። በትምህርት ቤት ቆይታቸው፣ በትምህርት ቤት ባላቸው በሰዓቱ እንዲያደርጉ ማድረግ ይገባቸዋል።
መልካም። ምናልባት አንድ ነጥብ ቀደም ሲል ሲያነሱልን ነበረ፣ የልጆችን በየጊዜው የእይታ ሁኔታቸውን የማስመርመር ነገር ሲያነሱልን ነበር። ለምሳሌ የመወለጃ ቀናቸው ሳይደርስ የሚወለዱ ልጆች ይኖራሉ። አሁን ባለው ቴክኖሎጂ የመኖር እድላቸው የሚጨምርበት፣ የሚወለዱበት ጊዜ በጣም ያነሰ ይሆንና የመኖር እድላቸው ይቀጥላል። ከእይታቸው ጋር ያለው ነገር ምንድን ነው፣ እዛ ጋርስ መደረግ ያለበት የሚለው አብረን እናየው ብዬ ነው።
እውነት ነው። ይሄ ነገር አሁን በአሁኑ ባለው በቴክኖሎጂ የጨቅላ ህጻናቶችን ህይወት በማስረዘም ሂደት ውስጥ የአይን በሽታውን ስርጭት ትንሽ ቀየር አድርጎታል። አሁን ያለውን ማለት ነው። በፊት የብርሃን ጠባሳ ነበረ፣ የብርሃን ማስተላለፊያው ጠባሳና እነዚህ ሞራ ግርዶሽ እንዲህ አይነት ነገሮች ነበሩ የነበሩት። አሁን ግን ወደዛኛው shift አድርጓል። ምንድን ነው እያደረገ ያለው? ያ retinopathy of prematurity ይባላል በእንግሊዝኛው። በአማርኛ ደግሞ ቀድመው የሚወለዱ ልጆች ላይ የሚመጣ ለአይነ ስውርነት የሚዳርግ ችግር ነው። ያ የሚሆነው ምንድን ነው? በተፈጥሮ ሂደት ልጆች መደበኛ ጊዜያቸውን ጠብቀው ሲወለዱ የኋለኛው የእይታ ግድግዳ፣ የእይታ መቀበያው ግድግዳው retina የምንለው አለ። እድገቱ የሚጨርሰው መደበኛ እይታቸውን የእርግዝና ጊዜያቸውን ጨርሰው ሲወለዱ ነው። ከቀናቸው በፊት የሚወለዱ ልጆች ምንድን ነው የሚሆነው? ያው በዘመኑ ባለው ቴክኖሎጂ ምክንያት ያው የሙቀት ክፍል ነው የሚባለው። ከዛ ጋር ተያይዞ ኦክስጅን አለ። እንዲህ እንዲህ አይነት ነገሮች አሉ። Even እዛ የምትሰጣቸው ኦክስጅን ብቻ ሳይሆን አካባቢ ውስጥ ያለው ኦክስጅን የነዛ የ retina ውን የደም ቧንቧ እድገት ያዛበዋል። ስለዚህ ከዛ የእድገት የቧንቧዎቹ እድገት መዛባት ጋር ተያይዞ የሚፈጠሩ አዳዲስ የደም ቧንቧዎች ይኖራሉ። እነዚህ የደም ቧንቧዎች ይደማሉ፣ በቀላሉ የሚደሙ ናቸው። ሲደሙ ጠባሳ ይጥላሉ።
ጠባሳው ሲኮማተር ደግሞ ግድግዳውን ገንጥሎ ያነሳውና retina detachment እንለዋለን። እስከዛ ድረስ የሚደርስ ከበድ ያለ የእይታ ችግር ወይንም የአይነ ስውርነት መንስኤ ይኖራቸዋል ማለት ነው። ስለዚህ እነዚህ ልጆች ያው ይሄ ነገር አሁን በሀገራችንም ሆነ በተለይ መካከለኛ ገቢ ባላቸው ሀገሮች ላይ በፊት የምዕራባውያኖቹ የ western ኦቹ ነበር ይሄ ችግር። አሁን ግን የኢኮኖሚው ደረጃ፣ የቴክኖሎጂው ደረጃ ወደ መካከለኛ ወደ ዝቅተኛ ሀገሮችም ስለመጣ የበሽታው ስርጭት ጨምሯል። ስለዚህ ይሄንን መገንዘብ ያለባቸው የጤና ባለሙያዎች፣ የማህፀን ጽንስ ሐኪሞች፣ ህፃናት ሐኪሞች እነዚህ ነገሮች እየመጡ መሆናቸውን አውቀው በሚሰጧቸው care የኦክስጅን መጠኑን limit ማድረግ አንድ። ሁለተኛ የማህፀን ጽንስ ሐኪሞቹ ደግሞ እንትኑ የሚገፋበትን መንገድ መፍጠር፣ እርግዝናው ቀኑ በጨመረ ቁጥር እድገቱ እየተሻሻለ ነው የሚመጣውና ያንን መፍጠር ይኖርባቸዋል ነው። ስለዚህ ይሄ ጥሩ መነሳት ያለበት ነጥብ ነው ብዬ ነው የማስበው።
መልካም። ሌላ ምናልባት ተጨማሪ አብረን ብናይ ጥሩ ነው ብዬ የማስበው የአይን ካንሰር የሚባል ነገር እንሰማለን፣ ህጻናት ላይም ይስተዋላል ይባላል። እንደው እሱንስ በጊዜ ማወቅ እና በጊዜ መታከም ላይ ያለው ሂደት ምን ይመስላል? ምን ታስተውላላችሁ በስራ አጋጣሚ የሚለውን እንያውስ።
ቅድም እንዳነሳ ነው ስለ በሽታዎች ስርጭት በሆስፒታል ደረጃና በህብረተሰብ ውስጥ ብለን አንስተናል። ሆስፒታል ደረጃ ላይ ስትመጣ ይሄ አሁን የጠቀስከው የአይን ካንሰር በእንግሊዝኛው አጠራር retinoblastoma እንለዋለን። በከፍተኛ ደረጃ የሚታይ ነው። እስከ 250 እስከ 300 በአመት በሆስፒታል ደረጃ ልናያቸው የምንችለው ቁጥር ነው ያለው እና ይህ የአይን ካንሰር ቅድም እንዳልኩት 6 ወር አካባቢ ምርመራ ቢያደርግ ያ ልጅ ወይ ያች ልጅ፣ ከዛ ውጪ ደግሞ ይሄ የአይን ካንሰሩ የሚያመጣቸው አንዳንድ ምልክቶች አሉ። አይን ላይ የአይን መንሸዋረር ያመጣል። ሸውራራነት ያላቸው ልጆች መታየት አለባቸው ነው። ሁለተኛ ነጭ ነገር፣ ነጭ በአይኑ ብሌን መሀል ላይ፣ አዎ፣ ነጭ ነገር ጣል ያደረገ ነገር በሙሉ መጀመሪያ መታሰብ ያለበት ከዛኛው angle ነው። ምክንያቱም አይን ብቻ ሳይሆን የሚጎዳው የልጁንም ሕይወት ነው የሚነጥቀው። ስለዚህ እነዚህ ነገሮች የአይን ካንሰር አሁን ባለበት ደረጃ በትክክል በጊዜ ከታወቀ በተለያዩ ምክንያቶች ማዳን እንችላለን። የእይታውንም ሳይነጥቅ ማለት ነው ወደ ህይወት። ግን በአብዛኛው እኛ ሀገር የሚመጣው ብዙ ከተባባሰና even ካንሰሩ ይሄ ከአይን ወጥቶ ወደ ሰውነት ከተሰራጨ በኋላ ነው የሚመጣው እና ያንን ለማድረግ ደግሞ በኬሞቴራፒ በመድኃኒት ተጀምሮ ያንን አክሞ ልጁን ህይወት አረጋግቶ ወደ አይኑ ይመጣል ማለት ነው። ስለዚህ ምንድነው ማለት የምፈልገው፣ አሳዳጊም ሆነ ወላጅ አይን ውስጥ ጣል ያደረገ ነገር ነጭ ካለ፣ ማንኛውም ነጭ ነገር ምንነቱ ሳይታወቅ ይጠፋል ይድናል በሚል ግን የተሳሳተ አስተሳሰብ ወይንም መተው የለበትም ነው።
መልካም፣ ወደ ማጠቃለሉ እንምጣ። የህፃናት የእይታ ችግሮች መከላከል የሚቻሉ አይነቶች እንዳሉት እንሰማለን። በምን መልኩ ልንከላከል እንችላለን? ለምሳሌ ትራኮማን መከላከል ይቻላል እያሉ ሲያነሱልን ነበር። እንዴት መከላከል ይቻላል?
እውነት ነው። የህፃናት በሽታ almost ወደ 75 80% አካባቢ ሊታከም ወይንም ልንከላከው የምንችለው ተብለው ነው የሚገመቱት። 20%ቱን ነው ምንም ማናደርግላቸው ማለት ነው። ስለዚህ ልንከላከላቸው የምንችላቸው በሽታዎች አንድ ሁለቱን ልጥቀስ። ቅድም ያነሳኸው ከእድሜያቸው ቀድሞ የሚወለዱ ልጆች አሉ። እነሱ ላይ የሚመጣውን የእሱ መከላከል እንችላለን። ቅድም ባልኩህ ግንዛቤውን ወደ ጤና ባለሙያዎቹ በማውረድ ማለት ነው። የአንድ ሁለተኛ ከ vitamin A deficiency ጋር እጥረት ጋር እጥረት ጋር ተያይዞ የሚመጣ በሽታ አለ።
የቫይታሚን ኤ እጥረት ጋር
የብርሃኑ ላይ ብርሃን መቀበያው ላይ ጠባሳ የሚጥል፣ ሁለተኛ እሱ መከላከል እንችላለን። ሶስተኛ ልጆችን በአግባቡ ክትባታቸው እንዲያገኙ ማድረግ ነው። በክትባት የምንከላከለው measles አለ። Measles ኩፍኝ ማለት ነው።
ኩፍኝ።
ኩፍኝ አይን ያጠፋል። ስለዚህ ቤተሰብ በአግባቡ የኩፍኝን ክትባት፣ ኩፍኝን ብቻ ሳይሆን ሌሎችንም በጊዜው ጠብቆ ማስከተብ አለበት። ይሄ የምንከላከላቸው አይነቶች በሽታዎች ናቸው። ትራኮማ ጋር ስንመጣ ትራኮማ እኛ ሀገር ላይ ያው ለትልልቆቹ ለአዋቂዎቹ ለአይነ ስውርነት መንስኤ በሁለተኛ ደረጃ ላይ የተቀመጠ በሽታ ነው በሀገራችን። መተላለፊያውም ቅድም በተዋሲ አማካኝነት የሚመጣ ነው። ያንን ለመከላከል ደግሞ የዓለም ጤና ድርጅት SAFE የሚል ስትራቴጂ አለው። SAFE በአማርኛ ሲተረጎም ማመን ነው። ማመን
ማመን።
ማ ማለት ማስተካከል ነው። ቅንድቡን surgery ው መድኃኒቱ ነው።
የተገለበጠውን እንደዚህ ወደ ውስጥ የተገለበጠውን
Surgery ው ወደ ውስጥ እንትን ያለውን ወደ ላይ መልሶ መቀንደብና ማስተካከል ይቻላል። ማ ያንን represent ያደርጋል፣ ይወክላል ማለት ነው። መ ደግሞ መድኃኒት፣ የሚሰራጭ መድኃኒት አለ። ትምህርት ቤቶች ሊሆን ይችላል፣ ለእናቶች ሊሆን ይችላል። ብዙ ጊዜ የሚያጠቃው እነሱን ስለሆነ ማለት ነው። ሁለተኛው ደረጃ እሱ ነው። በሶስተኛ ደረጃ ደግሞ ን ነው። ን ሁለት ን ን ነው የሚለው፣ ማ መ ን ን። ን ንጽህና፣ የፊት ንጽህና መጠበቅ ነው። ምክንያቱም ዝንቦች ፊታችን ላይ እንዳያርፉ ለመከላከል የፊታችንን ንጽህና መጠበቅ ይፈልጋል። ሁለቴም ሶስቴም ፊት መታጠብ ይፈልጋል። ከዛ በተጨማሪ የመጨረሻው ን ደግሞ የአካባቢን ንጽህና መጠበቅ ነው። ይሄ ደረቅ አካባቢ ነው ብዙ ጊዜ፣ ሞቃታማ አካባቢ፣ እነዚህ አካባቢዎች ናቸው የትራኮማ በሽታ ስርጭቱ ያለውና የአካባቢ ንጽህና መጠበቅ ነው። ስለዚህ ይሄንን ታሳቢ መደረግ አለበት ነው በመከላከሉም ደረጃ ማለት ነው።
መልካም። ሌሎች አይነቶችንስ? ለምሳሌ ቀደም ሲል በመነጽር መስተካከል የሚችለውን ይሄ የእይታ ችግር ያላቸው ልጆች ደግሞ እንዲስተካከል፣ ችግሩ እንዳይብስ ባለበት እንዲቆይ ለማድረግ የሚቻሉ ደግሞ ይኖራሉ። እነሱንም እናያቸው።
ማከም ነው እሱ።
ማከም።
ማከም ነው። መከላከል ወደ ማከሙ ነው። እንግዲህ ለማከሙ መጀመሪያ ደረጃ ምርመራ ማድረግ ይፈልጋል። ምርመራ ለማድረግ ደግሞ በቂ ባለሙያ ያስፈልግሃል። የመሰረተ ልማቱ ያስፈልግሃል አይደለ? ሁለተኛ፣ ሶስተኛ ደግሞ ያንን ለመርምሮ ለማግኘት በቂ የሆነ እቃ መሟላት አለበት ነው። አሁን የመነጽር እንደው ቀለል ያለ ሆነና በቀላሉ የሚስተካከል አይነት የእይታ ችግር ሆነና ነው እንጂ ሌሎችም አሉ። እንደዚህ መርምረህ አግኝተህ ማከም ያለበት፣ በተለይ የህፃናት ሞራ ግርዶሽ መርምረህ ማከም የምትችለው ነው። ለዛ ደግሞ በቂ ባለሙያ training ያለው ሆስፒታሎች ማደንዘዣ የሚሰጡልህ፣ በደንብ የተሟላ facility፣ ከዛ ደግሞ እቃዎቹ surgery ውን ስትሰራ የሚያስፈልጉ ነገሮች ብዙ ነገሮች አሉ መሟላት። ስለዚህ ማከም የሚለው ነገር እነዚህን ነገሮች ማሰብ መቻል አለበት ነው ለማከም። ለመከላከል ግን በተጓዳኝ ጤና ባለሙያዎች በምንትን በማለትም ምንም በማለት ማድረግ ትችላለህ ነው።
በጣም ጥሩ። እንደው የመጨረሻ መቅረት የለበትም ይሄ ቢተላለፍ ወላጆች፣ መምህራን፣ ህብረተሰቡ ቢያውቀው ጥሩ ነው የሚባል ነገር ካለ በተለይ ከህፃናት የእይታ ችግሮች ጋር በተገናኘ የምናነሳው ካለ እናንሳና እንዝጋ።
እሺ፣ እኔ በአጠቃላይ አሁን ማስተላለፍ የምፈልገው ለሁሉም ባለድርሻ አካላት ነው። ሁሉም ባለድርሻ አካላት ስል ያው እኛ የጤና ባለሙያ ነን። ሆስፒታል ደረጃ ማከሙ ላይ እንሰራለን። መከላከሉንም እንትን እያለን ነው።
በእንደዚህ አይነት መንገድ እያስተማሩ።
አዎ፣ መከላከሉም አለ፣ በዛውም የምርምሩም አለ። በሽታውን ስርጭቱን አይቶ በዚህ መልኩ ይደረግ ለማለት ግን ምንድነው ሁሉም ባለ ድርሻ አካል የምለው ከቤተሰብ ይጀምራል። ቤተሰብ ልጁን በጊዜ ወደ ሕክምና መውሰድ አለበት። ለአይን ብቻ ሳይሆን ለሌሎችም የተለዩ ነገሮች በሚኖርበት ጊዜ በቀድሞ ወደ ሕክምና መውሰድ አለበት። አንድ እሱ ነው። ሁለተኛ ከወሰደም በኋላ ተገቢውን ሕክምና በተገቢው መልኩ ማስኬድ፣ ከዛ ደግሞ ክትትሉን በተገቢው ሁኔታ ማካሄድ አለበት። የአይን ሕክምና ክትትል የሚፈልግ ነው።
ክትትል መቋረጥ የሚፈልግ አይነት አይደለም።
ስለዚህ ቤተሰብ በተለያየ ምክንያት ሊያቋርጥ ይችላል፣ ሊሰላች ይችላል። እኛ የምንጠብቀው ውጤትና ቤተሰብ የሚጠብቀው ውጤት አንድ አይደለም ልጆች ላይ በዚህ አጋጣሚ መናገር። ስለዚህ እኛ ቀጠሮ እየሰጠን የምናያቸው ለውጦች ይኖራሉ። ቤተሰብ ግን በአንዴ ድኖ ወይ ቅድም እንደተባለው መነጽሩ መጣል አለበት ወይ የሆነ ለውጥ መምጣት አለበት። ያ ብቻ አይደለም ነው። መምህራን ጋር ደግሞ ስንመጣ ተማሪዎቻቸውን እንደው ከሌሎቹ ከቀረት የሚሉት ተማሪዎች አሉ። ሁሉም እኩል አይደለም። ያው የሰው ተማሪ ቀረት የሚሉትን ተማሪዎች ምንድነው ችግራቸው የሚለውን ነገር መጠየቅ አንድ፣ ሁለተኛ ከዛ ተጨማሪ ደግሞ የአይን ሕክምና ሊያስፈልጋቸው እንደሚችል እንዲረዱ ነው የምፈልገው። አንድ ሰው በተፈጥሮ ትምህርት ያለመቀበል ችግር ላይኖረው ይችላል። የእይታ ችግር ካለው ግን ያ የሚፈጥርበት ተጽዕኖ ትምህርቱን ላይቀበል ይችላል። ይሄን እንትን ማለት አለባት። ስለዚህ ከጤና ባለሙያዎቹ ጋር አብሮ መስራት አለበት ነው። ከዛ ውጭ ደግሞ ሌላው ሚዲያ ነው። እናንተም በርትታችሁ awareness ኡን ግንዛቤውን መፍጠሩ ላይ መስራት ይኖርባቸዋል። ከዛ ደግሞ ከፍ ሲል መንግስት ነው። ያው ሚኒስቴር መስሪያ ቤቶች አሉ፣ ባለድርሻ አካላቶች አሉ። ስለዚህ ያለንን ችግር ቀረብ ብለው ተረድተው የህፃናት የአይን ሕክምናውን አንድ ደረጃም ሁለትም ከፍ ወዳለበት ደረጃ የምናደርስበትን መንገድ እንዲያግዙን በዚሁ አጋጣሚ መጠየቅ እፈልጋለሁ። ብዙ ችግሮች ስላሉ።
መንግስታዊ ያልሆኑ ድርጅቶችም አሉ የአይን ጤና ላይ የሚሰሩ። አንዳንዶቹ እንደውም ለህፃናት የሚያስፈልጉ መነጽሮችን በነፃ ለመስጠት እስከ መዘጋጀት ፈቃደኝነት እስከ ማሳየት የሚደርሱ እንዳሉ እሰማለሁ።
እውነት ነው፣ እውነት ነው። ከዚህ ቀጥሎ እነሱን ነው መጥራት የምፈልገው። ከአገር በቀልም የሆነው አሉ፣ ከሀገር ውጭም ያሉ እነዚህ ግብረሰናይ ድርጅቶች፣ መንግስታዊ ያልሆኑ ድርጅቶች ከነሱ ጋር ያው በቅርበት እየሰራ ነው የምንገኘው። በተለይ ከ Himalayan Cataract Project የሚባል አለ፣ ኦርቢስ አለ፣ CBM አሉ። እነዚህ እና ሌሎች ያልጠቀስኳችሁም አሉ። እነዚህ አሉ። እነሱም አብረውን ሊሰሩ ይገባል ነው። በተለይ በተለይ በመከላከሉ ሂደት ላይ የእነሱ አስተዋጽኦ ጉልህ የሆነ ድርሻ ይኖረዋል ብዬ ነው ማስበው እና የእነሱንም አብረው የመስራት እንትናቸውን በዚህ አጋጣሚ መጥራት እፈልጋለሁ።
በጣም ጥሩ። በዚሁ እናጠቃል፣ ጨርሰናል። እጅግ እናመሰግናለን። ጥሩ የሆነ ውይይት ነው ያደረግነው። ትኩረት ለዓይናችን የዘንድሮ የዓለም የእይታ ቀን መርህ ነው። ይህንኑ አስመልክተን የህፃናት የእይታ ችግሮች መንስኤና መፍትሄዎቹንም ጭምር የተጠቆመበት ዝግጅት እንዳቀረብን ተስፋ አረጋለሁኝ። ተመልካቾችም በቂ የሆነ መረጃ ትምህርት እንዳገኙበት አምናለሁኝ። በዚሁ እንሰናበት። ዶክተር አዲሱ ወርቁ የህፃናት ሕክምና የአይን ሕክምና ስፔሻሊስት ናቸው። በአዲስ አበባ ዩኒቨርሲቲ የአይን ሕክምና ትምህርት ክፍል ውስጥም ረዳት ፕሮፌሰር ናቸው። እዚህ ስቱዲዮአችን በመገኘት የህፃናት የእይታ ችግሮችን በተመለከተ በቂ የሆነ ሙያዊ ትንታኔ መረጃዎች አቅርበዋል። ለእናንተ ለተመልካቾቻችን ጥያቄዎችም በቂ ምላሽ ሰጥተዋል ብዬ አስባለሁ። የዛሬውን በዚሁ ፈጽመናል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዚያው በሰላም በጤና ቆዩ። አመሰግናለሁ።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።